ጥርን በባህር ዳርና አካባቢ ያሉ የቱሪስት መዳረሻዎችን ለማስተዋወቅ አግዟል። ህብረተሰቡ ጥርን በባህር ዳር ለመታደም የሚመጡ እንግዶችን በተለመደው የእንግዳ አቀባበል ማስተናገድ እንደሚገባው መምሪያው አሳስበዋል። ትርንጎ ይርሳው ተጨማሪ አላት።
የአማራ ክልል መናገሻዋ ባህር ዳር የብዙ ጸጋዎች ባለቤት ነች። በተንጣለለው የጣና ሐይቅ ዳርቻ ላይ የተሰሩ ልዩ ልዩ የመዝናኛ ቦታዎች፣ የጣና ገዳማት፣ የጭስ አባይ ፏፏቴ፣ የጎርጎራ ፕሮጀክት፣ በቅርቡ ተመርቆ አገልግሎት መስጠት የጀመረው ታላቁ የአባይ ወንዝ ድልድይ፣ የአማራ ክልል ዝክረ ታሪክ ማዕከልና ሌሎችም በርካታ የቱሪስት መዳረሻ ቦታዎች መገኛ በመሆኗ በከተማዋ ዓመቱን ሙሉ ከተለያዩ የውጭ ሀገራትና የሀገር ውስጥ ጎብኚዎች ወደ ከተማዋ ይገባሉ። የማህበረሰቡን አኗኗር ባህልና ታሪክ ለማስተዋወቅም ጥርን በባህር ዳር የሚል መርሃ ግብር እየተዘጋጀ በተለያዩ ሁነቶች ይከወናል። የባህር ዳር ከተማ አስተዳደር የባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው እንደገለጹት ጥርን በባህር ዳር በዚህ ዓመት በተለያዩ ዝግጅቶች እየተከበረ መሆኑንና በቀጣይም በርካታ ሁነቶች መዘጋጀታቸውን ተናግረዋል።
የአስጎብኚ ማህበራት እንዲሁም ደግሞ የጀልባ ማህበራት ውድድሮች የሚያካሂዱባቸው ሁኔታ ይኖራል ማለት ነው። በ15 ይሄ ፕሮግራም በመላ ሀገራችን ብቻ ሳይሆን በውጭ ሀገርም ጭምር ከፍተኛ የሆነ ተከታይና የሚጠበቅ ፕሮግራም ነው ማለት ነው። በ17 ሰፊ ዝግጅት ከተደረገ በኋላ ታቦት በጣና ላይ ወጥቶ ደሴት ላይ የሚከበርበት የሰባሩ ጊዮርጊስ በ18 በድምቀት ይከበራል። እናም ይሄ የሰባሩ ጊዮርጊስ ይሄ ጥርም በባህር ዳር የመጨረሻ በፈረንጆች አነጋገር climax የሚባለው ወይም ደግሞ ከፍ ያለው የጥርም በባህር ዳር ምልክት ሆኖ ካከበርናቸው ፕሮግራሞች የበለጠ ደማቁ ፕሮግራም ሆኖ በተለይ ታቦት ውሃ ላይ በጀልባና በታንኳ የተንቀሳቀሰ በተመሳሳይ ምዕመናኑም ጎብኚዎችም እየታደሙበት የሚካሄድ በመሆኑ በሀገራችን ለየት ያለ ፕሮግራም ሆኖ ይከበራል። በመቀጠል ያው በ21 ከደብረ ማርያም እስከ ሰላም አርጊውና ቤዛዊት ማርያም ተብሎ የሚከበር የአስተርዮ ማርያም አለ ማለት ነው።
መጪው የጥምቀት በዓልንም በድምቀት ለማክበር የተለያዩ ቅድመ ዝግጅቶች መደረጋቸውን አቶ ጋሻው እንዳለው ገልጸዋል።
የከተራ በዓል የባህር ዳር ከተማ ሕዝብ አገራዊ ካሌንደሩ የስራ ቀን ቢሆንም በ10 ዝግ እንዲሆን ተደርጎ የጥምቀት ከተራ በዓል በድምቀት ይከበራል። የጥምቀት በዓል ይከበራል። ቃና ዘገሊላ ከሁለቱ ባህረ ጥምቀት በከተማ በሚገኙ ታላላቅ ሆቴሎች ላይ በመሆን በከፍተኛ ሁኔታ በቴሌስኮፕ ሁለቱን ባህረ ጥምቀት በማየት የሆቴሎች ሰገነት ላይ ደማቅ ዝግጅት ይካሄዳል። በተለይ ናይል ቪውና አካባቢው ላይ በጣም ደማቅ ዝግጅት እንደሚካሄድ ነው የተያዘው ፕሮግራም።
ከተማዋ በጥሩ ሰላም ላይ የምትገኝ መሆኗንና የሚመጡ እንግዶች ደህንነታቸው ተጠብቆ ቆይታቸው ያማረ እንዲሆን መሰራቱንም አቶ ጋሻው አብራርተዋል።
በጣም ሰላም ነው። በተለይ እንግዶች የሚደርሱባቸው ቦታዎች ላይ ምንም አይነት ችግር እንዳይፈጠር ለማድረግ ስራ እየተሰራ ነው። ገዳማት አካባቢም ጭስ አባይ ፏፏቴም ሌሎች በከተማው ውስጥ የሚገኙ ልዩ ልዩ የቱሪዝም መዳረሻ ስፍራዎችም እና ቱሪስቶች ሊሸምቱ ወይም ደግሞ ለስጦታም ለማስታወሻም ይደርሱባቸዋል፣ ሊገዙ ይደርሱባቸዋል ብለን ያቀድናቸውን አንዳንድ ምቹ ቦታዎችም በተመሳሳይ ልዩ ልዩ ስምሪት ተደርጎ ስራ እየተሰራ ያለ በመሆኑ ከተማ አሁን መልካም የንግድ እንቅስቃሴ፣ የተሟሟቀ የገበያ ስርዓት፣ የመስተንግዶ ስርዓት እያበበባት ያለች እንጂ በሰላም እጦቱ ያን እዚህ ግባ በሚባል ሁኔታ አስፈሪም ወይም ስጋት የሆኑ ቦታ ነገሮች እንደሌሉ ማስታወስ እወዳለሁ።
የባህር ዳር ሕዝብ ከዚህ በፊት ሲያደርግ በነበረው መልካም የእንግዳ አቀባበል ባህሉም እንግዶችን እንዲቀበል ኃላፊው ጥሪ አቅርበዋል።